አላህ ሲያዘን ዋዕተሲሙ ብሎ በዓሊ ኢምራን ግድ ሆኖ በሁላችን መከተሉ ቁርአንን።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ብዙዎቻችን ይሄን ነሺዳ የሰማነው ይመስለኛል። ብዙዎቻችን ግን ነሺዳን ስንሰማ መልእክቱ ምን እያለ እንደሆነ ያንን ነሺዳ አብዛኛዎቻችን ያው ጠልቀን አንገባምና እስኪ ይሄ ነሺዳ ከምን ተነስቼ ይሄን ነሺዳ እንደነሸርኩት ልነግራችሁ ፈልጌ ነው።
ብቸኝነቱ ሲውጠኝ ከጎኔ ያለው ሲከዳኝ ጓደኛ መስሎ ሲጠጋኝ ጠላቴ ሆኖ ሲሸሸኝ ምክንያቱን እንኳን ሳይነግረኝ ኧረ አሁንስ በጣም ከፋኝ። የጣት አንድ መሆን ማጣቱ በጣም ይከብዳል ጉዳቱ። ጎዳኝ ኧረ አመመኝ አሁንስ እንደ መልካም ነገር ሲደረስ።
በመጀመሪያ አላህ ስብሓነሁ ወተዓላ ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ይላል አላህ ስብሓነሁ ወተዓላ በሱረቱ አሊ ዕምራን። ነሺዳውም ስለ አንድነት ነው። ያው ብቸኝነት መጥፎ እንደሆነ የሚገልጽና አላህ ስብሓነሁ ወተዓላ ደግሞ አንድነታችንን ጠብቀን እንድንጓዝ ያዘዘበትን በዛውም የጠቀስኩበት ነሺዳ ነውና እናም ይሄ ነሺዳ ብዙ መልእክት አለው። መልእክቶቹን ጠንቅቀን ካየን እያንዳንዱ መልእክት አስተማሪ ይሆናል ብዬ አስባለሁ። ግጥሙ ምንድነው? አላህ ሲያዘን ዋዕተሲሙ ብሎ በአሊ ዕምራን ውስጥ ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ የሚለውን አንቀጽ ለመጥቀስ ያክል ነው። አላህ ሲያዘን ዋዕተሲሙ ብሎ በአሊ ዕምራን ግድ ሆኖ በሁላችን መከተሉ ቁርአንን ወንድምን መንቀፍ መቃወሙን አድርገነው ስራችን። አዎ እዚህ ቦታ ላይ አሁን መተንተን የምፈልገው ነገር ወንድምን መንቀፍ መቃወምን አድርገነው ስራችን እንደ በቃ እንደ ወሳኝ ስራ አድርገን እንይዘዋለን። ብዙ ጊዜ አንድ ሰው ሲናገር ምን ተናገረ ብለን ከዛ ቦታ ጥቅም ለመውሰድ ሳይሆን ለምን ይሄን ተናገረ ለማለት ብቻ የምንሰማ እንመስላለን ብዙ ጊዜ። ሱብሃንአላህ። በአሁን ሰዓት ደግሞ ያለ ፊትና ማለት ነው። እንግዲህ አስቡ፣ ማንኛውም ነገር ደረጃ አለው። ሁላችንም ልናውቀው የሚገባው ነገር ሁሉም ነገር ደረጃ አለው። ትምህርት እንኳን ስንማር አንደኛ ክፍል ሳንጨርስ ሁለተኛ ክፍል ደረጃ አለው። እያንዳንዱ ደረጃ አለው። ስራ እንኳን ስንሰራ ስራችንን በምንሰራ ሰዓት እንኳን የትኛው መጀመሪያ መስራት እንዳለብን ቀጥሎ የትኛው መስራት እንዳለብን እናውቃለን። ነገር ግን ወደ ዲን ወደ ሃይማኖት ስንመጣ ግን በቃ አንድ ሰው ንግግርን ሲናገር ከምን ተነስቶ ተናገረ፣ እንዴት ሊናገር ቻለ፣ በቃ ለምን ተናገረ አንልም። ቀጥታ በቃ ይሄ ሰውዬ ብለን ቶሎ ብለን ያንን ሰው ወደ ሌላ ቦታ ለመውሰድ እንሞክራለን። ለዚህ ነው ወንድምን መንቀፍ መቃወሙን አድርገነው ስራችን። መንቀፍና መቃወም ብቻ ነው ስራችን እንጂ እሱን ሰውዬ አሁን የተናገሩ ንግግር ምናልባት መጥፎ ቢሆን እንኳን ዑዝር መስጠትን አልለመድንም። በነፍስያ ሸይጣን ሴራ ተጠምደን ያለብንን ኃላፊነት ዘነጋን ይላል። ያለብንን ኃላፊነት የዘነጋነው በምንድን ነው? ቁርአን ያለን ዋዕተሲሙ ቢሐብሊላህ ጀሚዓን ወላ ተፈረቁ ነው። ስለዚህ ይሄን መመሪያ እየዘነጋነው ነው ያለነው ማለት ነው። ከዛ በኋላ ነሺዳው ምን ይላል? ሰሓባ፣ ሰለፍ፣ ታቢዖች የኢስላም መንገድ መሪዎች ሁሉም እስካሉ በህይወት አርአያ ናቸው ለአንድነት። ሰሓባዎች፣ ሰለፎች፣ ታቢዖች ብዙ ጊዜ ስለ ልዩነታቸው አይደለም የሚንሰራፋው የሚስፋፋው፣ ስለ አንድነታቸው ነበረ። አንዱ አንዱን እንኳን ስለ አንዱ ንግግር ሊናገር ሲፈልግ ዱዓ አድርጎለት ነው። ሙቶም ከሆነ ረሒመሁላህ ብሎ ነው። ካለም ሐፊዘሁላህ ብሎ ዱዓ አድርጎ ነው ስለ አንዱ ስለ ሌላኛው ዓሊም ንግግር ሲናገር አንደኛው ዓሊም ማለት ነው። እንግዲህ ይሄ የሰሓባዎች አካሄድ ነበረ፣ የሰለፎች አካሄድ ነበር፣ የታቢዕዮች አካሄድ ነበር። ከታቢዕዮች ውስጥ ብናይ እንኳን አራት እንትኖች ኢማሞች አሉ። አራቱ ኢማሞች እንዱ ንግግራቸውን ስናይ አንዱ ኢማም ሌላኛውን ኢማም ሲቃወመው እንኳን ዱዓ አድርጎለት ነው። ምናልባት ኸጣ መሆኑን እንኳን በግልጽ የታወቀ ቢሆን ኖሮ ቢሆን እንኳን ዑዝር ይሰጠዋል። የሚገርም ነው። ሁላችንም አሁን ይህን ነገር አናስተነትነው። በአሁኑ ሰዓት ኺላፍን ስንፈጥር በጣም ትንሽ የሆነች ውስን የሆነች ነገር ላይ ኺላፍ እንፈጥራለን። ስለዚህ የሰሐባዎችን፣ የሰለፎችን፣ የታቢዕዮችን መንገድ ማየት እንኳን በቂ ነው ስለ አንድነት። እነሱ አርአያችን ሊሆኑ የሚችሉ ናቸው። አንዱ ሌላውን ሲያሞግስ እንጂ ያላየንም ሲያራክስ፣ አንዱ ሌላውን ሲያሞግሰው ነበር የምናየው።
በዕልሙ ጥልቀት በብቃቱ ነበረ ሲያሞግሰው የምናየው። ከሱ ቢበልጥ እንኳን ያኛው ያንን ሰውዬ ከፍ አድርጎ ሲያየውና ዱዓ ሲያደርግለት ነበር የምናየው። ስህተት ቢኖርበት እንኳን አላህ ይማረው፣ በዚህ ስህተቱ አላህ እንዳይጠይቀው እያለ ዱዓ ሲያደርግለት ነበር የምናየው። በአሁን ሰዓት ግን ሌላን ስም መሰጣጠት ሁሉ አለ። ብዙ ጊዜ የሚራመድ እግር ይጋጫል። አዎ፣ እግር ሲራመድ አንዳንድ ጊዜ ሊጋጭ ይችላል። ታዲያ አንዳንድ ጊዜ ተጋጨ ማለት ሁልጊዜ ይጋጫል ማለት አይደለም። ስህተት ሲመጣ ያ ሰው 100 ነገሮችን ካመጣ ከነዛ ውስጥ አንዱ ላይ ስህተት ሊኖር ይችላል። ያን ስህተቱን ግን እንደ ሰውነቱ ሰው መሆኑን አውቀን ስህተቱን በሌላ በኩል በጥበብ ልናርመው እንጂ የሚገባው ስምን መስጠት ወይም ደግሞ ከነንትና ነው ማለት ነው ይሄ ሰውዬ እንደዚህ እንደዚህ ሲል ሰማሁት እኮ ማለት የለብንም። ምናልባት ያ ሰውዬ ኸጣ ሊሆን ይችላል፣ እየተሳሳተ ሊሆን ይችላል። ያ ማለት ደግሞ ረሱል ሰለላሁ ዐለይሂ ወሰለም ኩሉ በኒ አደም ኸጣ፣ የአደም ልጅ በጠቅላላ ይሳሳታል። ወኸይሩል ኸጣኢን አተዋቡን፣ ከሚሳሳቱት የበለጡት ደግሞ የሚመለሱት ናቸው። ያንን ለመመለስ ደግሞ ኡድዑ ኢላ ሰቢሊ ረቢክ፣ ያን ሰው ለመመለስ ቢልሕክማ ነው። ኡድዑ ኢላ ሰቢሊ ረቢከ ቢልሕክማ፣ በሕክማ ነው፣ በጥበብ ነው። ወልመውዒዘቲል ሐሰና፣ በመልካም ግሳጼ ነው ያንን ሰውዬ ለመመለስ የሚገባው። ስምን በመለጠፍ ወይም ደግሞ ያ ሰውዬ መጥፎነቱን አስቀድሞ በመናገር አይደለም። እዚህ ቦታ ላይ መሳሳቱን በጥበብ በቴክኒክ ነው ልንነግረው የሚገባው። ስለዚህ ሁላችንም ውስን ኪታቦችን በመቅራት ቶሎ ብይን ውስጥ ከመግባት እንደው ደረጃውን ጠብቀን ብንሄድ፣ ወደ ብይን ለመሄድ በጣም በጣም ብዙ የገፉ መሆን አለባቸው። ብይን ውስጥ ከመግባታቸው በፊት ብዙ ዒልምን ማዳረስ አለባቸው። ላይ ይሄን ሰውዬ ምን ትለዋለህ ብሎ አላህ ሱብሓነሁ ወተዓላ አይጠይቅም። አንተ ማነህ ነው የምትጠየቀው በመጀመሪያ። ስለዚህ ይሄን ጥያቄ ለማለፍ የራሳችንን ስራ ማስተካከል ነው የሚኖርብን። እኛ ማን እንደሆን ራሳችንን ማወቅ ነው የሚኖርብን መጀመሪያ። እስኪ ምን ያክል ክፍል ሄደናል በኢስላም ውስጥ? ምናልባትም እኛ የምንወቅሳቸው ዑለማዎች፣ እኛ የምንወቅሳቸው ዱዓቶች፣ እኛ የምንወቅሳቸው ሰዎች እኮ በጣም ብዙ ርቀትን ተጉዘው ሊሆን ይችላል ዒልምን ለመውሰድ። ብዙ እንግልትን ተንገላተው ሊሆን ይችላል ዒልምን ለመቅሰም ለመውሰድ። እኛ እዚህ ቁጭ ብለን እነሱን ስም ስንሰጥ፣ እነሱን ስህተተኛ ስንላቸው ከየት ተነስተን ነው? ስለዚህ ሁላችንም አላህን በመፍራት ራሳችንን ልናውቅ ይገባል። እናም የዚህ ነሺዳ ርዕስ ምንድነው? ምን ነው የሚል ነው። ምን ነው ያው ያልሰማችሁ ካላችሁ ምናልባት ይሄን ነሺዳ ልትሰሙ ትችላላችሁ። ሰያ ቲዩብ ላይ ምን ነው የሚል ነሺዳ ነው። ሁላችንም ይሄንን ነሺዳ ሰምተን የምንጠቀምበት አላህ ያደርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እርዳታህን ካንተ እንሻለን። ከቂያማ ቀን ምነው ምን ቢነካን ነው አንድነት የምናጣው? ምነው ምን ቢጎለን ነው እርስ በርስ ምንጣላው?